በኢንዱስትሪዎችና በኮንስትራክሽን የስራ ዘርፎች የሙያ ደህንነታቸው ባለመጠበቁ ምክንያት ከቀላል የአካል ጉዳት እስከ ሕይወት ማጣት የሚያደርስ አደጋ ሲደርስ ይስተዋላል። ይህንን ችግር ለመከላከል መንግስት ፖሊሲ አውጥቶ ተግባራዊ ለማድረግ ቢሰራም የሚጠበቀውን ያክል ግን ውጤት እንዳልመጣ ይነገራል። የአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በኢንዱስትሪው ዘርፍ ላይ ከሙያ ደህንነትና ከጤና ጋር ተያይዞ የሚከሰቱ ችግሮችን ለመከላከልና በዚህ ረገድ ግንዛቤ ለመፍጠር በሙያ ደህንነትና ጤንነት አጠባበቅ ላይ ያተኮረ አውደ ርዕይ አካሂዷል። በመርሃ ግብሩ ላይ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የኢንዱስትሪውን ምርታማነት ለማሳደግ ከሚሰራው ስራ ጎን ለጎን የሰራተኞችን የሙያ ደህንነት ለመጠበቅ እየተሰራ ነውም ብለዋል።
ዘላቂ ምርታማነቱን እንዲጨምር፣ በኤክስፖርት ላይ እንዲሰማራ፣ ተኪ ምርት እንዲያመርት የማድረጉን ስራ አጠናክረን እየቀጠልን፣ በዚህ ውስጥ ያሉትን ሰራተኞች ደግሞ የሙያ ደህንነታቸው እንዲጠበቅ ከተለያዩ አገሮች ያለውን ተሞክሮ በመውሰድ የላብራቶሪ እቃዎችን በማስመጣት በየአካባቢው ያሉ ኢንዱስትሪዎች ያላቸውን ለሙያ ደህንነት እና ለሰራተኞቻቸው ሰላም ሲሉ ማከናወን ያለባቸውን ስራዎች ሁሉ እንዲሰሩ የሚያስችል የላብራቶሪ መሳሪያዎችን ገዝተን ወደ ስራ ገብተናል።
የኢንዱስትሪ ባለሀብቶችና ድርጅቶች የሰራተኞቻቸው ሙያዊ ደህንነትን ለመጠበቅ አስፈላጊውን ግብዓት ማሟላት አለባችሁ ሲሉም ጥሪ አቅርበዋል።
የሰዎችን ሙያዊ ደህንነት መጠበቅ ደግሞ የሁሉም ግዴታ ነው። በዚህ አጋጣሚ ጥሪዬን ማስተላለፍ የምፈልገው የኢንዱስትሪ ባለንብረቶች፣ ባለሀብቶች፣ ኩባንያዎች የሰራተኞቻችሁን ሙያዊ ደህንነት ለመጠበቅ አስፈላጊውን ግብዓት በማሟላት ጥረታችሁን አጠናክራችሁ እንዲቀጥሉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎና የዓለም አቀፍ የሰራተኞች ድርጅት በኢትዮጵያ ተወካይ ሚስተር ኢቫን ሉአንዳ ይህን መሰል የሙያ ደህንነትና ጤንነት አጠባበቅ ላይ ያተኮረ አውደ ርዕይ መካሄዱ ለኢንዱስትሪዎችና ባለድርሻ አካላት ግንዛቤ በመፍጠርና በማነቃቃት በኩል ጠቀሜታ አለው ብለዋል። የሙያ ደህንነትን በመጠበቅ ምርትና ምርታማነትን ማሳደግ ይቻላል ሲሉም ገልጸዋል።
ክቡር የሆነውን የሰው ሕይወት መታደግ ካልቻል ምርትና ምርታማነት ሊቀጥል አይችልም፣ ትውልድም ሊቀጥል አይችልም። ምክንያቱም በአዲስ አበባ ከተማ ብቻ የኛ አባላት የሆኑት በማህበር መደራጀት መብት ያገኙት፣ ይህን እድል የተጠቀሙት ብቻ ወደ 300 ሺህ ሰራተኞች ይጠጋሉ። የ300 ሺህ ሰራተኞች ህይወት መታደግ ማለት ቤተሰቦቻቸውን ጭምር መታደግ ነው።
It is the workers who is always on the ground to monitor and observe.
በኢንዱስትሪዎች አካባቢ ሰራተኞች የሙያ ደህንነትና ጤና አጠባበቅ መርህን ተግባራዊ እንዲያደርጉ ክትትልና ቁጥጥር ማድረግ ያስፈልጋል።
And with that, it is also the responsibility then. So with these few words, may I say from the ILO perspective that this is a very important occasion for us, and we encourage all sectors to emulate what is happening here and see that the instruments that are being exhibited here are put to good use.
ለዚህም የኢንዱስትሪ ባለቤቶችና የስራ ኃላፊዎች ኃላፊነት አለባቸው። እንደ ዓለም አቀፍ የሰራተኞች ድርጅት ተወካይነቴ እንዲህ አይነት ኤግዚቢሽኖች መዘጋጀታቸው ጥሩ ነው። ምክንያቱም ድርጅቶች ለሰራተኞቻቸው ምን ማድረግ እንዳለባቸው ያስተምራሉ፣ ተነሳሽነትንም ይፈጥራሉ።
በአውደ ርዕዩ ላይ የተሳተፉ ድርጅቶችና ተቋማት ተወካዮች በበኩላቸው የሙያ ደህንነት መጠበቂያ መሳሪያዎችን በመጠቀም አደጋን ለመቀነስና የሰራተኛውን ደህንነት ለመጠበቅ ፋይዳው ትልቅ ነው። ስለሆነም የኢንዱስትሪዎችና ድርጅቶች ሰራተኞች አስፈላጊ የሆኑ የሙያ ደህንነት መጠበቂያ መሳሪያዎችን መጠቀም አለባቸው ብለዋል።
የ safety ጉዳይ የአንድ ተቋም ኃላፊነት ወይም የተወሰኑ ቡድኖች ኃላፊነት አይደለም። ከእያንዳንዱ ሰው እንቅስቃሴ እና የግል ተሞክሮ ጥንቃቄን ባህል በማድረግ ልንቋቋመውና አደጋን ልንቀንስ የምንችልበት ሰፊ እድል ስላለ በዚህ ረገድ ሰፊ ግንዛቤ መጨበጥ ያስፈልጋል ነው።
በየሄድንበት awareness ኡን እየሰጠን ስለሆነ አሁን ላይ ያለው የሰው ፍላጎት ከበፊቱ የተሻለ ነገር ነውና ጥሩ ነው። አጠቃቀሙ ግን ይቀረዋል፣ መሰራት ያለበት ነገር ነው።
በስራ ቦታ በሰራተኞች ላይ የሚደርሰውን ጤንነት ለመጠበቅ፣ ጉዳት እንዳይደርስ ጤንነታቸውን ለመጠበቅ፣ የሙያ በሽታ እንዳይከሰት ለመከላከል፣ የስራ ላይ አደጋም እንዳይከሰት ለመከላከል ግንዛቤ ለመፍጠር ከፍተኛ አስተዋጽኦ አድርጓል።
የሙያ ደህንነት በስራ ቦታ ምቹ የስራ ሁኔታን በማረጋገጥ የኢንዱስትሪን ሰላም ለማስፈን የማይተካ ሚና አለው በሚል መሪ ሀሳብ ነው የአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በሙያ ደህንነትና ጤንነት አጠባበቅ ላይ ያተኮረ አውደ ርዕይ ያካሄደው።